ያው ዛሬ መጨረሻ ቀን ነው የተከራይና አከራይ። ያው life ሩጫ ስለሆነ ስላልተመቸን ዛሬ መጨረሻ ቀን ነው የመጣ ነው።
የግንዛቤ ክፍተትም ስለነበረ ነው እስከዛ ድረስ። መንግስት ግን ይህንን በማሰብ ጊዜ ተጨማሪ የአንድ ወር እንደገና ተጨማሪ ሰጥቷል። ስለዚህ ምንድነው ህዝቡ በስነ ስርዓት ተረድቶ መብትና ግዴታውን አውቆ የህግ ማዕቀፍ እንዲኖረውም ነው። አንድም
ህጋዊ መሆኑ ጥሩነቱ በፊት ተከራይም ሳንቲም አልጨምርበትም ወይ ደግሞ አልለቅም የሚልበት means አለ። ያንን ነገር ተከራይና አከራይ ጋር የነበረውን ቅሬታ ያስተካክላል። ሁለተኛ ነገር ደግሞ አከራይም ከስንት አንዴ ያለውን ነገር ቤቱ ሲጎዳ ያንን ነገር አስተካክልልኝ በሚባል ሰዓት ቅሬታ ስለሚመጣ መንግስት እያየ በራሱ መንገድ በራሱ ሜትር እንዲጨምርላቸውና ነገሮችን በሚያስማማ መልኩ ማድረጉ አሪፍ ነው ብለን እናስባለን።
ከበፊቱ ከነበረው አከራይና ተከራይ የነበረው ክፍተቶች ብዙ ነገር ነው የነበረው። የተከራይ ብዙም መብቱም እንዳልነበረው ነበር የህግ ማዕቀፍም ስለሌለው። ስለዚህ አሁን ግን ያለው ነገር ላይ ሁሉም ሁለቱም ወገን አከራይና ተከራይ በህግ ማዕቀፍ ኖሮት ህግ አውቆት በዛ እንዲተዳደር መደረጉ መንግስት የህዝብን የቤት ችግር ለመቅረፍ ምን ያህል እንደሰራ እንደሆነ ይታወቃል ማለት ነው።
እኔ ከተከራዮቼ ጋር በፊትም ጥሩ የሆነ እንትን ያለኝ፣ ረጅም ጊዜ የቆዩ ናቸው የኔ ተከራዮች። ይህ ውል ጥሩ ነው ብዬ ነው የማስበው። ምንድን ነው፣ አንዳንድ ጊዜ ተከራዮች ውጡ ሲባሉ ወይ አንዳንድ ግን negotiate ሲደረግ እንደዚህ አንዳንድ ችግር ሊፈጠር ይችላል። አሁን ግን ውል ነው፣ ህግ ነው። በዚህ ውል መሰረት ተከራዩም የመብቱን አከራይም የመብቴን ተጠቅሜ ደንቡና ህጉን ጠብቄ የሚደረገው ማድረግ ነው። ምንም ችግር ያለው አይመስለኝም።
ያው እንደፈለገ እንትን ያለ ማለት ጭማሪ ያለ መኖር ደስ ይላል። ይሄ ለ2 አመት ጊዜ መሰጠቱ ደስ ይላል ለተከራይ።
ጥሩ ነው። Legality ው ቆንጆ ነው። ህጋዊ ሆኖ አከራይም ተከራይም የራሱ መብት አለው፣ ተከራይም የራሱ መብት አለው። በዛ ተስማምቶ አብሮ መቀጠሉና አብሮ መኖሩ ጥሩ ነው።
እንዲያው በዚሁ አጋጣሚ አከራይን እንዲያው ብትጠይቂልኝ ደስ ይለኛል። 18 አመት ነው የኖርኩት። የሚገርምሽ ቤቴን በይው በቃ ቤቴ ህጉን ለማክበር ነው እንጂ እኛ የምንፈራረመው ህግ ስለሆነ ነው እንጂ እኛ ጋር ያው የሚቀጥል ነገር ነው ቤተሰብነቱ።
10 ዓመት ነው የተከራየሁበት ቤት አሁን ያለው ሙባዋለው ግን ከነበረው ሁኔታ የአከራዩኝም ግለሰቦች እስካሁን ድረስ 10 ዓመት መኖር ራሱ ቀላል ነገር አይደለም። ነገር ግን ሰዎቹም ጥሩ ናቸው። ሌሎችም በእንደዛ አይንም ይታያሉ። ሁሉም ተከራይ አንድ አይደለም። ሁሉም እንደ ባህሪያችን ይለያያል። ነገር ግን አሁን ግን ሁሉ ወደ አንድ የሚያስመጣን ግን ህጉ ነው ማለት ነው። ስርዓቱና ህጉ የተቀመጠው ነገር ላይ በዛ አይነት እንዲተዳደር አስቀምጦልናል።
አከራይና ተከራይ ድሮም ቢሆን ተስማምተን ነው የምንኖረው። እኔ ጋር ብዙም ችግር አልነበረም። አከራይም ተከራይም እንደ አንድ ቤተሰብ ነው የምንኖረው። ጣጣ አልነበረብንም። ተከራይም የራሱ የሆነ መብትና ግዴታ ቢኖረው ግዴታውን ቢያከብር መብቱን የሚሸራርፍበት የለም። ስለዚህ ተስማምቶ መኖሩ ነው። አከራይም ተከራይም ተስማምቶ መኖርም። አሁንም ይህን ውል ስለፈረምን አይደለም፣ ውሉ ስለገባን አይደለም። ውሉን ህጋዊ ለማድረግ በፍርድ ቤት ለመጓተት ወይም በፖሊስ ወይ በሌላ ነገር ለመጓተት አይደለም። ከጥል ሰላም ይሻላል።